በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሞነ ሕማማት ሳምንት ከሚከናወኑ መንፈሳዊ ስርዓቶች አንዱ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበትና ትሕትናውን የገለጸበት የሕጽበተ እግር በዓል ነው። በዚህም የሰው ልጅ እርስ በርሱ እንዲከባበርና ታዛዥነት፣ ቅንነትና ትሕትናን መፈጸም እንዳለበት ያስተማረበት እንደሆነም ይነገራል። በዓሉ በተለያዩ መንፈሳዊ ስርዓቶች ሲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንደገለጹት ቀኑ ኢየሱስ ክርስቶስ ያስተማረውን የመታዘዝ ተምሳሌት የሚታሰብበት ነው ብሏል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትሕትናውን ለማስተማርና ምሳሌ ለመሆን የደቀ መዛሙርቱን እግር ያጠበበት ቀን ነው። ለትሕትና መጀመሪያ ወደ ቅዱስ ጴጥሮስ ነው የሄደው። ሊቀ ሐዋርያት ነው ቅዱስ ጴጥሮስ። ሊቀ ሐዋርያት ስለሆነ ወደ ሊቀ ሐዋርያቱ ሄደና ኧረ ጌታ አንተ እኔን ታጥበኛለህ ወይ ያለው። አዎ ለለም እኔ አንተን እንድታጥበኝ አልፈልግም፣ እንዴት አንተ ታጥበኛለህ ሲለው፣ አይ እኔ እግርህን ካላጠብኩህማ ከእኔ ጋር እድል ፈንታም የለህም አለው። አይ እንደዚህማ ከሆነ እግሬን ብቻ ሳይሆን እጄንም ራሴንም ሁሉም እንደ ሁለመናዬን እንድታጥብ ይፈልጋለሁ አለው። አይ እግሩን የታጠበ ሁሉ ንጹሕ ነው፣ እናንተ ንጹሐን ናችሁ፣ እግራችሁን ማጠብ ብቻ በቂ ነው አለውና በዚህ በኋላ እግሩን አጠበው።
እናም ምዕመኑ ኢየሱስ ክርስቶስ ያስተማረውን ትሕትና በዕለት ተዕለት እንቅስቃሴው ሊተገብር ይገባል ሲሉም አሳስበዋል።
ሐዋርያት ብቻ አይደለም፣ በሐዋርያት ብቻ ተወስኖ የሚቀር አይደለም። ለሁሉም ክርስቲያን ነው ይሄ ትምህርቱና መልእክቱ የተላለፈው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ትእዛዝ ስለሆነ ክርስቲያን ከሆን የክርስቶስን አሰር የክርስቶስን ፈለግ መከተል አለብን። ስለዚህ ሁላችንም ትሑቶች መሆን አለብን። ሁላችንም ትሕትና ማሳየት አለብን። የክርስቶስ ትምህርት ነውና ሁላችንም ራሳችንን ከፍ ከፍ ማድረግ የለብንም። ራሳችንን ዝቅ አድርገን ለወገኖቻችን ትሕትና ማሳየት አለብን። ይሄ ዋጋ የሚያሰጥ ነው። ይሄ ከእግዚአብሔር ዋጋ የሚያሰጥ ነው።
በዓሉን የሚዘክሩ የተለያዩ መንፈሳዊ ዜማዎችና ምንባባትም ደርሰዋል።